በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ ስምህ ይባረክ ይመስገን። እምዬ እናቴ ድንግል ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት ስማችሁ ይመስገን። ቅዱሳን ሰማዕታት አባቶቻችን እናቶቻችን ስማችሁ ይባረክ። ቅዱሳን አባቶቻችን እናቶቻችን ስማችሁ ይባረክ። አሜን። የተወደዳችሁ የተመረጣችሁ ለኢትዮጵያ ትንሣኤ የተጠራችሁ የኢትዮጵያ የዓለም ብርሃን ቤተሰቦች የሥላሴም የድንግልም ልጆች እንደምን ሰነበታችሁ? አዎን፣ ዘመኑ ክፉ ዘመን ነው። ብርሃንን እያበራን ስንሄድ ነፋስ፣ አውሎ ነፋስ፣ ወጀብ ሁሉ አለ። እኛን ለማወክ ዙሪያችንን ጨለማ እንዳለ የዛሬው ዘመን ክፉ ትውልድ ምስክር ነው። ዛሬ ኢትዮጵያ የዓለም ብርሃን ቤተሰቦች ክብራቸው፣ በእግዚአብሔር መወደዳቸው፣ መታሰባቸው እጅግ ብዙዎቹን የጨለመው ዓለም ሰዎች አውኳል፣ አስደንግጧል። የጥፋት እጃቸውንም እንዲያበረቱና በሕዝቦቻችን፣ በቤተሰቦቻችን፣ በኢትዮጵያ የዓለም ብርሃን ቤተሰቦች ወገኖች መሃል እውክታን ለመፍጠር፣ ለማወክ፣ ለማበሳጨት፣ ለመበተን፣ ጥርጥርን ለመዝራት የማይፈነቅሉት ድንጋይ የለም። ወገኖቼ ጆሮአችሁን ለውሸት አታውሱ። ዓለም በውሸት የተሞላች ናት። ዓለም ትልቁ ሀብቷ፣ ትልቁ መሳሪያዋ ውሸት ነው። ዛሬ የምታዩቸው በሙሉ የውሸት ባለሀብቶች ናቸው። እነዚህ ደግሞ ዘመናቸው ተቆጥሮ በፍርድ ሊካተቱ እነሆ እጫፉ ላይ ደርሰው ቆመዋል። ስለነሱ ጆሮአችሁን አውሳችሁ አታድምጡ። ከንቶች ከንቶች ናቸው። እንደምታውቁት ከመልእክት 9 መውጣት በኋላ አንድ አስቸኳይ መግለጫ አውጥተን አልተገናኘንም። ምክንያቱን ደግሞ እንደገለጽኩላችሁ የእናታችንን የእረፍቷን ቀን ለማሰብ ወደ በረሃማ አካባቢ ሄደን ስለነበር እንደሆነ በልጃችን በብሩክ በኩል ተገልጦላችኋል። ጊዜው ሯጭ ነው። እኛ የዘገየ ይመስለናል እንጂ የጥፋት ዘመን ለጠፊዎችም ለተጎጂዎችም በምሕረት ለታሰቡትም ይፈጥናልም ይዘገያልም። ለጠፊዎች በቅጣት ሲያዙ በፍርድ ሲካተቱ ከስቃያቸው ብዛት የተነሳ ይከብድባቸዋል። በጥፋታቸው በኃጢአታቸው ተመችቷቸው ለሚቦርቁት ያጥርባቸዋል። ሁሌ ከዲያብሎስ የጥፋት ጉዞ ጋር ተመችቷቸው የሚኖሩና የሚዘልቁ ስለሚመስላቸው እንዳይጨልምባቸው ይሰጋሉና ቀኑ ይቸኩልባቸዋል። በምሕረት ለታሰቡት ደግሞ ለባለ ቃል ኪዳኖቹ የጽዮን ልጆች የትንሣኤው ዘመን ልጆች ጊዜው ይረዝምባቸዋል። ከዚህ ብርቱና ፈታኝ አስጨናቂ የፍርድ ጊዜ ቶሎ አልፎ ብርሃንን ለማየት ይቸኩላሉና ነው። ሁሉንም ሐሳባችንን መድኃኔዓለም አባታችን ያውቀዋል። እግዚአብሔር የሁላችንንም ልቡና የሚመረምር ነው፣ ነገር ግን የማይመረመርም አምላክ ነው።
ሁሉም የእግዚአብሔርና የድንግል ቤተሰቦች እኩል የእምነት ጽናት፣ እኩል የሕይወት ውጣ ውረድ፣ እኩል መረዳት፣ እኩል ዋጋ ክፍያ የላቸውም። እንደ ልዑል ፈቃድ ተጠርተዋል። ቀድመው የተጠሩ ዛሬ በእምነትም በመንፈስም በእውነትም በማስተዋልም በትዕግስትም የልዑልን ፈቃድ በመረዳት የተረዱና የጸኑ ሆነዋል። አውራ በጎች ምሳሌ የሚሆኑ ልንላቸው እንችላለን። በክርስትና የሕይወት ምልልሳቸው ገና ብዙ ያልተጓዙ ጠቦቶች የሚባሉ አሉ። ወደ መረዳቱ ወደ ማስተዋሉ እየገሰገሱ ያሉ ናቸው። በሦስተኛ ገና ልጅ ግልገል የሆኑ ሕዝበ ክርስቲያኖች አሉ። እነዚህ እንደ ሕፃን ይመላለሳሉ። ሕፃን ያገኘውን ሁሉ ይይዛል፣ ክፉንና በጎን አይለይምና። ይህ ደግሞ እናት ወላጅ ልትጠብቀው ግድ ይላል። ከላይ እንዳስቀመጥኩላችሁ የኢትዮጵያ የዓለም ብርሃን ቤተሰቦች ሦስቱንም ባህሪ የያዙ ናቸው። ሁሉም በእውነትና በመንፈስ ማምለክን የመረዳት ዕውቀቱ ይለያያል። ዛሬ የተጉ ትጉሃን መማክርት ብርቱ ሸክም ተሸክመዋል። በራሳቸው ያለባቸውን መስቀል ወይም ፈተና ሸክም ተሸክመው እኛ የሰጠናቸውን ተጨማሪ የእረኝነት ሸክም እንዲሁ ተሸክመዋል። ነገ ግን እንደ ከዋክብት የሚያበሩ የበጎው ቀን ባለሟሎች እንደሚሆኑ አያጠራጥርም። የእነሱም ፈለግ አካሄድ የሚከተሉ በቅንነት በጽናት እየተጉ ያሉ በሥራቸውም ብርቱ ኃይል የሆኑ እንዲሁ አሉ። በዚያው ልክ ገና ሕፃን የሆኑ በነገር ሁሉ ገና በጅምር ያሉ ለትጉሃኑም ፈተናና ሸክም የሆኑ እንዲሁ አሉ። እነዚህ ገና ከሚጠፋው ዓለም የጨበጡትን የጨለማ ዓለም ዕውቀትና ምልከታ ያልጣሉ፣ እምነትን፣ እውነትን፣ በመንፈስ ማምለክን ያልተረዱ ወጣኔዎች ለራሳቸውም ለእረኞቻቸውም ፈተና ናቸው። ምክንያቱም እነሱን ማስተማር፣ እነሱን መውቀስ፣ እነሱን መምከር ትልቁ ሸክም በእረኞች ላይ ነውና የሚያርፈው። ግልገሎችን ጠብቁ ያለውን ግዴታቸውን ለመወጣት በብርቱ የሚፈተኑት እረኞች ነገ እሳት ቀቅሎና ጠብሶ ወርቅ አድርጎ ያወጣቸው የተዋሕዶ አርበኞች እንደሚሆኑ አልጠራጠርም። ዛሬ ከእኛ ዘንድ የሚወጡ መልእክቶችን፣ መግለጫዎችን፣ ትምህርቶችን በመንፈሳዊ እይታ ለመረዳት ገና ብዙ የሚቀራቸው ለትጉሃን መማክርት ፈታኝ የሆኑ ሞልተዋል። እንደዚህ አይነት ወንድም እህቶች አትቸኩሉ እንላለን። ሁሉም ጊዜውን ጠብቆ ልዑል ባላት ሰዓት ትከናወናለች። ለእናንተም ትምህርት ይሆናል። በአሁኑ ጊዜ እጅግ ብዙዎች በራሳችሁ ጸንታችሁ ከመቆም ይልቅ ጸንተው የቆሙትን በእውነትና በመንፈስ የሚያመልኩትን ገና በልጅነት የክርስትና ስሜታችሁ ተሞልታችሁ የምታውኩ የምታስቸግሩ እንዳላችሁ እንሰማለን። አንዳንዶችም በቅንነት ሊሆን ይችላል። አንዳንዶች ደግሞ እንደውም በዛ ያሉት ከክፋት፣ ከተንኮል የኢትዮጵያ ዓለም ብርሃን ቤተሰቦችን ለማወክ መልሰው የዲያብሎስ የጦር ዕቃ ሆነው የሚዋጉ ሆነው አይተናቸዋል። ምናዝነው ስለ ጥፋታቸው ነው። ነገ ከኋላቸው ፍርድ ይመጣልና። ዛሬ ዓለም በበሽታ በውጥር ከመያዟ በፊት እንደናንተው እንደ ዛሬዎቹ ፈታኞች ያሉ ወገኖች በእኛ ላይ ብርቱ ፈተና የጋረጡና ብዙ ወገኖች ፈጥነው እውነትን ወደ መረዳት እንዳይሄዱ ያደረጉ ነበሩ። ዛሬ ጊዜውን ጠብቆ ሲፈጸም ሲያዩት በእፍረትና በመጸጸት ውስጥ ወድቀዋል። ጻድቅን የሚጠሉ ያፍራሉ፣ ይጸጸታሉ እንዳለው ዳዊት። በሌላ በኩል ደግሞ ስለ ኦሮሚያ በሰጠነው መግለጫ ብዙዎች የሥጋ ዓይንን እንደ መንፈሳዊ ዓይን የሚቆጥሩ ሲተቹ፣ ቀኑን ሲያሰሉ፣ አልፈውም ሲነቅፉ እንሰማለን። ስለ ቀንና ጊዜ አቆጣጠር የሥጋውን ቋንቋ እኛ አንጠቀምበትም። የእግዚአብሔርን የጊዜ አከላለል አቆጣጠር በዛ ነው እኛ የምናየው። በእግዚአብሔር ዘንድ አንድ ቀን ስንት እንደሆነ፣ ብዙ ቀን ሺው ቀን ደግሞ በእግዚአብሔር ፊት ምን እንደሆነ ሁላችሁም ከእግዚአብሔር ቃል ተምራችሁ ታውቃላችሁ። ልብ ማለት መልካም ነው፣ ልብ ላለው። ከጥር 19 ጀምሮ በኦሮሚያ በሚባል ክልል በተፈጸመ እጅግ ዘግናኝ ወንጀል ደም ማፍሰስና ዘረኝነት የኢትዮጵያ ጥላቻ ገደቡን ስላለፈ ከየካቲት 21 እስከ የካቲት 21 ባለችው ጠባብ ጊዜም ቢሆን ከመጸጸት ይልቅ ይችኑም ጥቂት ጊዜ ለጥፋት እንጂ ለበጎ ስለ አላዋሉ የዚህ ሁሉ ጥፋት ተዋናዮች በሙሉ ብርቱ ቅጣት ተወስኖባቸዋል። ተመለስኩኝ፣ የለም ይቅርታ ተሳስቼ ነው የሚባል ነገር የለም። ሙሉ በሙሉ የኢትዮጵያና የተዋሕዶ እምነትን ለማጥፋት በዘርፈ ብዙ መልኩ የተሰለፉ ዘረኞች፣ የጥፋት አለቆች፣ ደም አፍሳሾችና ተግባሪዎቻቸው ሁሉ በሞት ይከደናሉ። ይህ ፍርድ አይለወጥም። ይህ ብቻ አይደለም። የኢትዮጵያ ምድር ነጻ ሲወጣ፣ ብርሃን ሲወጣ ይኸው ክልል ክልል ያሉት በውስጥም የያዛቸው አገር አፍራሽ፣ ሕዝበ ክርስቲያን ጨራሽ፣ ዘራፊ፣ ዘረኛ፣ ዋቄ ፈታ፣ መናፍቅ፣ አክራሪ እስላም ሁሉ አይነጋለትም። ረዘም ላለ ጊዜ በጨለማና በሞት እንደተከደነ ይቆያል። ሲጸዳ ብቻ ነጻ ይሆናል። ስለምንወስነው ውሳኔ ስለምትተቹ አትቸኩሉ። አብራችሁ ስለምትጠረጉ ውጤቱን በዛው በሞት ጥላ ውስጥ እየተከደናችሁ ታዩታላችሁ። የዛሬ 15 ዓመት ስንናገር እንደናንተው ፌዘኞች አላግጠዋል። ዓይናችሁ እያየ ተረት ሆነዋል። የወያኔ ውድቀት ካላስተማራችሁ ሌላ ምን ያስተምራችሁ? ሞት ካልሆነ። ስለዚህ ለተቺዎች ለነቃፊዎች መተው እንጂ ከነሱ ጋር አተካራ መግጠም ቦታ መስጠት ጉዳት እንጂ ጥቅም የለውም። መልእክት 9 ከወጣ ወዲህ ደግሞ በየቦታው ዲያብሎስ ያሰለፋቸው ሰራዊቶቹ በቤተ ክርስቲያን የሚሰበሰቡ የጽዋ ማኅበራትን በፖሊስ የመከልከል ተግባር ፈጽመዋል። ልብ በሉ። እነዚህ የጊዜው የቤተ ክርስቲያን አለቆች ክህነትን ወደ ፖለቲካ መሳሪያነት የቀየሩ፣ በተሐድሶነት በምንፍቅና የጠለሙ፣ ተዋሕዶ እምነታችንን ሕዝበ ክርስቲያኑን የገነባውን ቤተ ክርስቲያን የምንፍቅና የክህደት የፖለቲካ የስለላ ጣቢያ አድርገው እውነተኞቹን የተዋሕዶ ልጆች ከቤተ ክርስቲያን እስከ ማባረር ደርሰዋል። የእግዚአብሔር ቤተሰቦች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ የጽዋ ማኅበርን መመስረት አባቶቻችን የተጓዙበትን የእምነት አካሄድ ይዞ መጓዝ ነው። ለምን አስፈለገ? አባቶቻችን ለምን ያንን አጸኑት? በእውነቱ ወደ ገጠር ሄዳችሁ ይህን ብታዩ ብዙ ትማሩበት ነበር።
ፍቅር እዛ ውስጥ ይገነባል። እምነት ይገነባል። መተሳሰብ ይገነባል። እግዚአብሔርን መፍራትና ማክበር መውደድ እዛ ውስጥ የሚታዩ ከየግለሰቡ የሕይወት አቋም የሚንጸባረቁ እውነቶች ናቸው። ስለ እግዚአብሔር ያላቸውን ፍቅር ከጉድለታቸው ይዘው እየመጡ በፍቅር ሲቋደሱ፣ ጽዋው የእግዚአብሔር በጸሎት የከበረ የእግዚአብሔር የደሙ ምሳሌ እንደሆነ የሚያውቁ፣ ህብስቱ እንዲሁ በእግዚአብሔር ጸሎት ስሙ የከበረበት ሥጋው መሆኑን በማመን በምሳሌነቱ በመረዳት አክብረው ጽዋውን ይቀምሳሉ፣ ይቃመሳሉ፣ ይማራሉ፣ ይማማራሉ። በፍቅር እርስ በርስ ስለ እምነታቸው ይወያያሉ፣ ስለ ተጎዱ ያስባሉ፣ ስለ ራሳቸው ጸንተው መቆም ይተጋሉ። ወገኖች፣ ያንን የአባቶቻችንን ሕግ እኮ ነው ለማፍረስ የዚህ ዘመን ካህናት ነን ባዮች እየደከሙ ያሉት። ለምን? እናንተ የአባቶችን ሕግ ይዛችሁ መጣችኋ። ያ ደግሞ እጅግ የሚጎዳቸው፣ ይዘውት እየተጓዙት ያሉትን የምንፍቅና ሕይወት የሚያፈርስባቸው፣ መሰረታቸውን የሚንድባቸው ስለሆነ እጅግ ታውከዋል። ሕዝበ ክርስቲያኑ ደግሞ እያወቀ ከእንቅልፉ እንደሚባንን ሰው እየባነነ ምንድነው ይሄ ነገር እያለ መጠየቅ ስለጀመረ ውክታቸው በዝቷል። ስለዚህ የዚህ መሰረታቸው መናጋት መንስኤ ኢትዮጵያ ዓለም ብርሃን እና ቤተሰቦቻቸው ናቸውና በተለያየ ስልት እናጥቃ ብለው የወሰኑት ውሳኔ ስለሆነ ብዙም አትጨነቁለት። የየቤተ ክርስቲያን አለቆች ክህነትን ወደ ፖለቲካ መሳሪያነት የቀየሩ፣ በተሐድሶነት በምንፍቅና የጠለሙ፣ ተዋሕዶ እምነታችንን ሕዝበ ክርስቲያኑ የገነባውን ቤተ ክርስቲያን የምንፍቅና የክህደት የፖለቲካ የስለላ ጣቢያ አድርገው እውነተኞቹን የተዋሕዶ ልጆች ከቤተ ክርስቲያን እስከ ማባረር የደረሱት የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የነሱ ስራ ለናንተ የዓለም ብርሃን ቤተሰቦች የነሱ ስራ ለናንተ የእግዚአብሔር ቤተሰቦች ስለቆማችሁበት እውነት በግልጽ የሚመሰክር ነው። ምክንያቱም ክርስቲያን ነን ብለው የተዋሕዶ እውነት ተዋሕዶን የምንከተልን የተዋሕዶ ኦርቶዶክስ ካህናት አገልጋይ ነን ብለው መልሰው ግልገሎችን ጠቦቶችንና በጎችን የሚያሳድዱ እንደነዚህ አይነቶቹ እነሱ በትክክል የእግዚአብሔር ቤተሰቦች ሳይሆኑ የእግዚአብሔር ጠላቶች ናቸው። ዛሬ በእናንተ ላይ የሚፈጸመው ማሳደድ ትላንት በአባቶቻችን በሐዋርያት ላይ ፈሪሳውያን፣ ሰዱቃውያን ከወቅቱ የፖለቲካ ገዢ የሮማን አገዛዝ ጋር ተጣምረው አሳደዋል፣ ገለዋል፣ አስረዋል። እነሱም እኮ ለክርስትና ቆመናል እያሉ ነው ይህን ሁሉ ወንጀል ሲፈጽሙ የኖሩት። በመሆኑም ዛሬም ያው የአባታቸውን የዲያብሎስን ግብር እየፈጸሙ ስለሆነ ትቢያችሁን አራግፋችሁ መራቅ ነው። ነገ ምን እንደሚሆኑ ታያላችሁ፣ ምስክርም ትሆናላችሁ። እኛ የምንመክራችሁ ከጠላት ጋር አትጨቃጨቁ፣ ግጭት ፍጭት ውስጥ አትግቡ፣ ራቁ፣ ጆሮአችሁን አታውሷቸው። ስትተዋቸው እንደ ግስላ በራሳቸው ራሳቸውን ጎርተው ይጠፋሉ። ለእኛም ልትነግሩን አያስፈልግም። ወደ ብርሃን የወጣ የጨለማ ስራቸውን እያወቃችሁ ምንስ ያዋጋችኋል? ሰዓቱ ስላበቃ በትዕግስት ራሳችሁን ሰብስቡ። ወቅቱ እየከበደ በመጣ ጥፋት መሸፈኑ የግድ ስለሆነ ራሳችሁን አሁንም ጠብቁ። የበግ ለምድ ከለበሱ ተኩላዎች ምን ልታገኙ ትደክማላችሁ? ተኩላ በግ ሊበላ እንጂ ሊጠብቅ አልመጣም። ኢትዮጵያ የዓለም ብርሃን የእግዚአብሔር እውነተኛው ድምፅ በመላው ዓለም በመታወቁ ከውጭ ጠላቶቻችን የበለጠ እኛን በመጥላት ለጥፋት የቆሙት የገዛ ቤተ ክርስቲያናችን የተዋሕዶ ቤተ ክርስቲያናችን የፖለቲካ ሹመኞች፣ ወጣት ተሐድሶና መናፍቆች ከመንግስት ፍርፋሪ በስውር የሚሰፈርላቸው ሁሉ በእኛ ላይ ዘማች ሆነዋል። የቅዱሳን ማኅበር ነን፣ መምህር ነን የሚሉ አዲስ እኛን የማጥቂያ ስልት ነድፈው በስውር የመንግስት ድጋፍ እየተደረገላቸው የማጥላላት የተለያዩ የሐሰት ስልቶች አቀናብረው ለመቅረብና ያልጸኑ ነፍሳትን በጥርጥር ለመሙላት እየተዘጋጁ እንደሆነ በሚገባ እናውቃለን። ግን በርቱ ነው የምንላቸው። ጽዋቸው እስከሚሞላ የቀረችዋን ሊሞሉ ነው የሚታገሉት። ወገኖቼ፣ የእግዚአብሔር ቤተሰቦች፣ እነዚህ የዲያብሎስ አረሞች ሞት የተፈረደበት ፍርዱን ከሰማ በኋላ ፍርዱ ከመፈጸሙ በፊት ፍርድ አስፈጻሚዎቹ ያሻውን እንዲናገር ይፈቅዱለትና እንዳሻው ይናገራል፣ ይሳደባል፣ ይወነጅላል። ግን ፍርዱ አይቀርም፣ ይፈጸማል። እነዚህም ከመከደናቸው ወይም ከመጠረጋቸው በፊት የሚፈጽሙት ምግባር ስለሆነ ከመጥፋት፣ ከመውደም፣ በእሳት ከመበላት አያመልጡም። ስለዚህ ሕሊናችሁ ስለ እነሱ ዘርፈ ብዙ ማጥቂያ ስልት ልባችሁንም ጆሮአችሁንም አትስጡ። እውነትን ብቻ ከእኛ ሳይሆን ከምታመልኩበት ከምትታመኑበት የአብርሃሙ ሥላሴ ጠይቃችሁ፣ ከድንግል ጠይቃችሁ፣ ከቅዱሳን ሊቃነ መላእክት ጠይቃችሁ ከተረዳችሁ በኋላ ሌላ ማንጠልጠያ የዲያብሎስ ሸክም አያስፈልጋችሁም። ምንስ ያደርግላችኋል? በእምነት ጥርጥር ከእግዚአብሔር ጋር መጣላት ነው። በእምነት አለመጽናት ጆሮን ለጠላት ማዋስ ከመንገድ መውጣት ነው። ከመንገድ የወጣ ሰው ማንም አውሬ ይበለዋል። ወገኖቼ፣ እግዚአብሔር የድንግል ቤተሰቦች በጠላት ፊት ርደውና ተንቀጥቅጠው ሕዝቡን በፍርሃት እንዲሸበብ ካደረጉ የእስራኤል ልጆች ከካሌብና ከኢያሱ በቀር ለእግዚአብሔር አልታመኑም። ሙሴ መልካሚቱን ምድር ከመድረሱ በፊት ከየነገዱ የመረጣቸውን የእስራኤል ልጆች ሂዱ፣ ሰልሉና በመልካሟ ምድር ዙሪያ የሰፈሩትን ጠላቶች ሁኔታ አጥንታችሁ ኑ ባለው መሰረት ከኢያሱና ከካሌብ በስተቀር የተቀሩት የእስራኤልን ሕዝብ በድንጋጤ ሞሉት። አንችላቸውም፣ እጅግ አስፈሪ ናቸው፣ አንድከም፣ ወደ መልካሚቱ ምድር መግባት አንችልም፣ በከንቱ ነው የምንደክመው ብለው ሕዝቡን አስደነገጡት፣ አስፈራሩት። ከእግዚአብሔርም እምነት እንዲሸሽ፣ ወደ ኋላ እንዲያፈገፍግ፣ በእምነቱ እንዲጠራጠር፣ በእግዚአብሔር ፊት አለመታመንን እንዲፈጽም አደረጉት። ካሌብና ኢያሱ ግን ልክ እንደ ዳዊት ጎልያድን በድፍረት በእግዚአብሔር በመታመን እንደገጠመው በልበ ሙሉነት እንውጣ፣ እንግጠማቸው፣ እግዚአብሔር ከእኛ ጋር ነውና አትፍሩ፣ አትደንግጡ አሉ። በዚህ ጊዜ እግዚአብሔር መልስ ሰጠ። በእውነት በባሪያዎቼ በኢያሱና በካሌብ ላይ ልዩ መንፈስ ነው ያለባቸው ብሎ ስለ እምነታቸው ስለ መታመናቸው ወደዳቸው። በእርግጥም ወደ ከነዓን እንዲገቡ አደረጋቸው። እነዚያ ራሳቸውም እምነተ ባዶ ሆነው ሕዝቡን ከእምነት አውጥተው ለጥፋት ዳረጉት። በእርግጥም ሁሉም ከንቱዎች በበረሃ ሳይሻገሩ ቀሩ። እንግዲህ ከላይ የጠቀስኩላችሁ እውነት ዛሬም ሊደገም በጉዞ ላይ ነው። በመላው ዓለም ስንት የተዋሕዶ ኦርቶዶክስ እምነት አማኝ አለ? ብዙ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች የእምነት አርበኞች ስንት ናቸው? ኢምንት ናቸው። ጠላትን ሳይፈሩ ስለ እውነት እየመሰከሩ ስለ ትንሣኤ ኢትዮጵያ ታምነው ሌላውንም እንዲጸና የጣሩ የደከሙ የትጉሃን መማክርት የተመዘገቡ የጽዋ ማኅበራት፣ ሌሎችም በስውር እግዚአብሔር ያኖራቸው ካሌብና ኢያሱ ናቸው። በእርግጥም ወደ ትንሣኤው የሚዘልቁ እንደ ኢያሱና ካሌብ ለከነዓን የሚበቁ ናቸው። የኢትዮጵያ ዓለም ብርሃን ቤተሰቦች ይህን አሁን ከፊትህ የመጣ ነውና የበዛኸው ከንቱ ስመ ክርስቲያን ስመ ተዋሕዶ ቤተ ክርስቲያን ሸጠህ የበላ በወገንህ ላይ ፍርሃትን የምትነዛ የሆዳደር በበረሃ እንዲቀሩት እንደቀሩት እስራኤላውያን አንተም ትቀራለህ። ዛሬ ወደ እውነቱ ተመለሱ ስንል ለመንግስት ፍርፋሪ ያደሩ በወገኖቻችን ላይ ስውር ጥፋትን ሲዘሩ እያየን ነው። የተጋችሁ ትጉሃን መማክርት እንዲሁም የተጋችሁ ቅን የዋህ የጽዋ ማኅበር አባላት በውስጣችሁ ተሰግስገው ስውር አጀንዳ ይዘው የእግዚአብሔርን ቤተሰቦች በጥርጥር በውክታ በመጣል የሚፈታተኗችሁን አስወግዱ፣ ለዩ። የቁጥር ብዛት ትርጉም የለው። ጥቂት እውነተኞች እንጂ ለቁጥር የሚያታክቱቱ የዘመኑ ክፉ ትውልዶች ከፊታቸው የመጣው ማዕበል ይወስዳቸዋል፣ አይገኙምም። እስራኤላውያን በበረሃ እንደቀሩት እነዚሁም የዛሬው ጠላቶቻችን ከዚሁ ለፍርድ ከተዘጋጀ ትውልድ ጋር አብረው ይጠፋሉ። በተለይ በአገር ውስጥ ያሉ መንግስት፣ ቤተ ክህነቱ፣ ማኅበረ ቅዱሳን፣ የውጩም የውስጡም መናፍቆች፣ ተሐድሶች በጥምረት እየተናበቡ ዘመቻ እንክፈት እንደከፈቱ ለዚህም ዝግጅት እያደረጉ እንደሆነ ስለተረዳን ከውስጣችሁ ማስወገድ ግድ ነው። በአሁኑ ሰዓት በተለይም በመልእክት 9 መውጣት ከመልእክት 9 መውጣት በኋላ በብርቱ ዘመቻ ላይ የተጠመዱት ጠላቶቻችን ከእኛም ውስጥ ስላሉ ጊዜ ሳትሰጡ ማስወገድ የትጉሃን መማክርት ሙሉ ስልጣናቸው ነው። በሌላ በኩል እጅግ ብርቱና የተጉ የእግዚአብሔር ቤተሰቦች ስለምታደርጉት የእምነት ሥራ የአባቶቻችንን ሕይወት እየመለሳችሁ ነው። አስራትን ትሩፋትን በማድረግ ወደ እኛ እንዲደርስ እኛም ለበጎ ሥራ እንድንተጋበት ስለምታደርጉት የእምነት ሥራ በእውነት እኛ ተደምመናል። በእምነት ድምፃችሁንን ብቻ ሰምታችሁ ከፈጣሪ በተረዳችሁ ታምናችሁ ባደረጋችሁት ሁሉ ለእኛም የሚያስተምር የእምነት ተግባርን ፈጽማችኋል። እግዚአብሔር ይባርካችሁ። ድንግል በሁለመናችሁ ትሙላ። ከብዙ መሥዋዕት መታዘዝ እንደሚበልጥ ዛሬም በእናንተ ሕይወት ተምረናል። አዎን በርቱ። እግዚአብሔር አብዝቶ በጎደለው ባነሰው ሁሉ ይሙላ፣ አትረፍርፎም በረከትን ያፍስስላችሁ። ጤናንም ሰላምንም ፍቅርንም በቤተሰቦቻችን የኢትዮጵያ ዓለም ብርሃን ወገኖች ይስፈን። የመጨረሻው ጠርዝ ላይ ስለሆንን የእኛ የኢትዮጵያ የዓለም ብርሃን ቤተሰቦች በፍቅር፣ በአንድነት፣ በመተሳሰብ፣ በመቻቻል፣ በጾም ጸሎት፣ አንድነት በመጽናት ልንጓዝ ይገባል። ዛሬ የምታዩቸውን የዲያብሎስ ፈካሪና አንደበቶች በእሳት ሲበሉና ሲከደኑ ታያችኋላችሁ። እውነቱ ደግሞ ይህ ነው።
ከኢትዮጵያ ውጪ ላላችሁ የእግዚአብሔርም የድንግልም ልጆችና ቤተሰቦች ወገኖቼ፣ ስለ እውነት ውጪ ስለሚታየው መከራና ስቃይ በአገር ውስጥ ካሉ በተሻለ የምትረዱና አገር በተለይም ኢትዮጵያ ምን እንደሆነች የሚስጥር አገርና የእግዚአብሔር እውነትና ክብሩ የሚገለጥባት፣ የሚመሰገንባት፣ የሚከብርባት በድንግልም ርስትነት የምትወደድና የምትባረክ ምድር መሆኗን ሁሉም ባይሆን በእኛ ዘንድ ያላችሁ የእኛው ልጆችና ወገኖች አውቃችኋልና በዚህ ልትደሰቱ ይገባል። ያላወቁ እጅግ እንደሚበዙ ግልጽ ነው። ምን ይደረግ፣ እግዚአብሔር አስቀድሞ ይመርጣል፣ ይወዳል፣ ያጸናል፣ ያከብራል። በኢትዮጵያ የዓለም ብርሃን ልጅነት ተወዳችሁ ለመልካሙ የብርሃን ዘመን የታጫችሁ በሥራ የተገኘ አይደለም። እንዲህም ብላችሁ እንዳታስቡ። ነገር ግን በእግዚአብሔር ምርጫና ቸርነት ብቻ ነው ይህ የሆነው። እሱ ስለወደደ፣ ድንግል ስለወደደች፣ አስቀድሞ ስለመረጣችሁ፣ ገና ከእናታችሁ ማኅፀን ስትወጡ ስለተመረጣችሁ፣ ለበጎ ዘመን ስለታተማችሁ፣ በሕይወታችሁ ሁሉ ብዙ ውጣ ውረድ ያሳለፋችሁ፣ ከእግዚአብሔር ጋር በቅንነት በመልካምነት ስትጓዙ የኖራችሁ፣ በመውደቅ በመነሳት በማጣት በእንክርት በስደት በብዙ ነገር እግዚአብሔር እያስተማራችሁ ወደሚፈቅደው ዘመን፣ ወደሚወደው ዘመን፣ ወደሚከብርበት ዘመን ደግሞ ለዛ እንድትበቁ ሲያዘጋጃችሁ የቆያችሁ ናችሁ። እናንተ ልታውቁትም ላታውቁትም ትችላላችሁ። ግን እግዚአብሔር በልቡ ስፍራ ያኖራችሁ ናችሁና ነው። ስለዚህ በሚሆነው ሁሉ መታወክን፣ መጨነቅን፣ መጠበብን ከውስጣችሁ አርቁ። ዘመኑ አስጨናቂ ስለሆነ ክፉም ስለሆነ በውጭ ያለው አደጋ በተለይ ብርቱ ስለሚሆን በተሰጣችሁ ምክር፣ በተሰጣችሁ ትእዛዝ ሁሉንም አሟልታችሁ ይዛችሁ ጨብጣችሁ መመላለስ ጸንታችሁ መቆም ነው። ስለ ክፎች አሰናካዮች ልብ አትስጡ፣ ጥንቃቄ አድርጉ። እርስ በርስ ተመካከሩ። ማህበራችሁን፣ የጽዋ ማህበራችሁን አጠንክሩ። እኛን የሚወክሉ ናቸውና እኛ የምናምንባቸው ናቸውና ትጉሃን መማክርቶችን የሚመክሯችሁን ሁሉ ስሙ። በሐሳብም በድርጊትም በሁለመናው አግዟቸው። እርስ በርስም ተዋደዱ፣ ተከባበሩ። መከባበር የእግዚአብሔር አንዱ የትሕትና መለኪያ ነውና። በመሆኑ እንግዲህ አሁን ከምንረዳው በውጪ ያላችሁ ወገኖቻችን ስለ ድካማችሁ፣ ስለ ጥረታችሁ፣ ስለ እምነት ጽናታችሁም ስለ መታዘዛችሁም በሚገባ የምንረዳንንና በርቱ፣ ጊዜው እጅግ ቅርብ ነውና በሐዘን በለቅሶ በመሰደድ ያሳለፋችሁት ጊዜ የሚያበቃበት ዘመን ይመጣል። ከልጃችን ብሩክ የሚገለጽላችሁን ተጨማሪ ማብራሪያ በሚገባ ተከታተሉ፣ በምክራችንም ሂዱ። በአጠቃላይ ለሁሉም የኢትዮጵያ የዓለም ብርሃን ቤተሰቦች ጊዜው መጥፎና የከፋ ስለሚሆን በግላችሁ ዝግጅት አድርጉ፣ አቅም በፈቀደ። በውጭም ያላችሁ ወገኖቻችን ምግብ፣ ውሃ፣ መድኃኒት ያስፈልገናል ያላችሁትን ለመያዝ ሞክሩ። በአገር ቤት ያላችሁ ወገኖቻችንም በተለይም በየከተሞች የምትኖሩ በቂ ዝግጅት አድርጉ። የዚህን ማብራሪያ ልጃችን ብሩክ ዝርዝር አድርጎ ይነግራችኋል። ተመካክረን በሱ በኩል እንድሰሙት እንገልጻለን። እስካሁን የተዘጋጃችሁም ስላላችሁ እናንተ ልባሞች ናችሁና መልካም አድርጋችኋል። ሰዓቱ ሲመጣ እግዚአብሔር ድንገት ነውና ሁሉ ነገር የሚያደርገው። ሙሽሮች መብራታቸውን ይዘው ተዘጋጅተው እንደሚጠብቁት ሁሉ እናንተም በመንፈስም በእምነትም በቅድስናም እንዲሁም ለሥጋችሁ በሚያስፈልገውም ሁሉ ራሳችሁን አዘጋጅታችሁ በእምነት አሻግራችሁ እያያችሁ መጠበቅ ነው። እሱ ከመጣ በኋላ ሩጫ፣ ግልቢያ፣ ውዑታ፣ ጩኸት ሁሉ ከንቱ ድካሞች ይሆናሉ። ይህ ደግሞ ለጠፊዎቹ የሚሆን የሚፈጸም የሚከናወን ድርጊት ነው። ሁሉም ነገር ሲፈጸም ማንም ያምናል? የሚፈጸመውንማ ማንም ያምናል። ከመሆኑ በፊት ከእግዚአብሔር የሚሰጠው ምክር፣ ተግሣጽ ሁሉ አድምጦ በእምነት ተቀብሎ መኖር ነው የተጉ የእምነት ሰዎች የሚፈጽሙት ተግባር። ያ ሳይሆን ቀርቶ ፍርድ ሲፈጸም ሲከናወን የማይጮህ፣ ጥርስ የማያፋጭ፣ ወየው ጠፋሁ የማይል፣ የማይደነግጥ፣ የማይጨነቅ፣ የማይጠበብ አለ? የለም። ግን ከንቱ ነው ሁለመናው፣ ከምንም አያድንም። ስለዚህ አደራችን በዚህ ነው። በስተመጨረሻ በዚህ የልዑል ኃይለ ቃል እናጠቃለሁ። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 10 ከቁጥር 9 ጀምሮ ያለውን እንመልከት። ለሰራተኛ ደመወዙ ይገባዋልና ከቤት ወደ ቤት አትተላለፉ። ወደምትገቡባትም ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ፣ በእርሷም ያሉትን ድውዮችን ፈውሱ፣ የእግዚአብሔር መንግሥት ወደ እናንተ ቀረበች በሏቸው። ነገር ግን ወደምትገቡበት ከተማ ሁሉ ባይቀበሏችሁ ወደ አደባባይ ወጥታችሁ ከከተማችሁ የተጣበቀብንን ትቢያ እንኳን እናራግፍላችኋለን፣ የእግዚአብሔር መንግሥት ግን ወደ እናንተ እንደቀረበች ይህን እወቁ በሉ። እላችኋለሁ በዚያ ቀን ከዚያች ከተማ ይልቅ ለሶዶም ይቀልላታል። ዛሬ ስትነግሯቸው ለማይሰሙ ከሶዶም ከተማ የሚከፋ አደጋ ይጠብቃቸዋል። እጅግ ብርቱ ጥፋት፣ እጅግ ብርቱ ውድመት፣ የማይታዘዙ ሕዝቦች የሚጠብቃቸው። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው በአመድም ተቀምጠው ከብዙ ጊዜ በፊት ንስሐ በገቡ ነበር። ነገር ግን በፍርድ ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። የሚሰማችሁ እኔን ይሰማል፣ እናንተንም የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል። እስከ ቁጥር 16። እንግዲህ ወገኖቼ ሰምታችኋል።
የሚከፋውን አደጋ ምን እንደሚሆን ትላንት ወንጌሉ ተነገረ። ዛሬ ይኸው ቃል ደግሞ ዓለምን በፍርድ የሚያካትት ቃል ነው። እንዲያስጠነቅቀን የሚመጣው አልሰማ ካሉ አላደምጥ ካሉ ወዮልሽ ነው የሚለው። ስለዚህ የኮራዚን የቤተ ሳይዳ ሕዝብን ይመስላል የዛሬው ዘመን ሕዝብ አይሰማም። ስንት ነገር በዓይኑ ፊት እየተከናወነ እግዚአብሔር እንደተናገረው ሁሉን ሲያከናውን በረድፍ በረድፍ ሲፈጽም እያዩ ያፌዛሉ፣ ይሞግታሉ፣ ይጨቃጨቃሉ። ጥያቄ በጥያቄ በቃ እረፍት የሌላቸው ዲያብሎስ የሚጋልባቸው የጨለማ ሰራተኞች ናቸው። ያው እግዚአብሔር አደግን በለጠግን እያሉ ራሳቸውን ወደ ጥፋት ያንደረድራሉ። ቅፍርናሆም እስከ ሰማይ ከፍ አልሽ ነው፣ ወደ ሲኦል ትወርጃለሽ እኮ ነው ያለው እግዚአብሔር። የትኛውም የዓለም ከተማ የቅፍርናሆም ዕድል ነው የሚገጥመው። የትኛውም እኔ ከፍ አልኩ፣ እኔ አደግኩ፣ እኔ ተበለጸግኩ፣ ህንጻ በህንጻ አደረግኩ፣ ኢንዱስትሪ በኢንዱስትሪ ሆንኩ። እግዚአብሔርን ሳታቅ እግዚአብሔርን ምን እንደሆነ ሳትረዳ ፍርዱን ምክሩን ሁሉ ጥለህ ዲያብሎስ በነዳ ሁሉ እየተነዳህ ስትኮፈስ በትዕቢት ተሞልተህ ስትጓዝ ያው መውረጃህ እንደ ወጣኸው እንዳይመስልህ፣ መውረጃህና ማረፊያ ሲኦል ነው። ስለዚህ እግዚአብሔር ተናገረ። ዛሬ ትጉሃን የሆናችሁ የእግዚአብሔር ባለሟሎች እኛ ለእናንተ ከእግዚአብሔር ነው ነገርን። እግዚአብሔርም የሚሰማችሁ እኔን ይሰማል፣ እናንተን የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል ብሎ እንዳለው ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ከፊታችሁ ሆነው ለመሰናክል፣ ለማጥፋት፣ ለማወክ የሚሰለፉ ሁሉ ይሄ ዕጣ ይጠብቃችኋል። የሚቀበሏችሁ፣ የሚወዷችሁ፣ የሚባርኳችሁ ደግሞ እግዚአብሔርን ተቀብለዋል ማለት ነው። ምክርን ተቀብለዋል ማለት ነው። ንስሐ ገብተው ፈጣሪያቸውን ይህ መንገድ እውነት ነው ወይ ብለው ጠይቀው መልስንም አግኝተው ይድኑ ዘንድ መልካም ዕድል አላቸው። ካልሰሙ ግን እግዚአብሔር ይቀጣቸዋል፣ በፍርድም ያካትታቸዋል። እንግዲህ ወገኖቼ በሌላ ጊዜ ደግሞ እንዲሁ በተለያዩ ጉዳዮች እስከምንገናኝ ሰላም ይብዛላችሁ። ደህና ሁኑ። እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ማስተዋልን ይስጣችሁ፣ ጥበብንም ይስጣችሁ፣ ትዕግስትንም ያላብሳችሁ፣ ክፉዎችን ከፊታችሁ ያርቅላችሁ። ድንግል በነገር ሁሉ በሕይወታችሁ ትንገስ። አሜን።